ሰላም ሰላም፣ እንዴት ናችሁ? እያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዴላችሁ ምኝላችሁ አለ ሁሉ ነገር okay ነው። Okay ሆንላችሁ ቤተሰቦች ስትገቡ like፣ share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣነ። ህወሓት በጎንደር በኩል የከፈተው ከባድ ወረራ ነው። እንግዲህ ከ400 በላይ የሚሆኑ ታጣቂዎችን sniper ጭምር ይዞ፣ የቡድን መሳሪያዎች ጭምር ይዞ በጎንደር በአድርቃይ መስመር ውጊያ ከፍቶ ነበር። እንግዲህ የአንድ ቀን አጥቅቶ ተመልሰው ወደ ጉድጓድ ተመልሳል። እንግዲህ ቢቢሲ ለዚህ ጉዳይ አጣርቻለሁ፣ ደውያለሁ፣ መረጃዎችም ደርሰውኛል ብሏል። እውነቱ ለመናገር እንግዲህ እንዳልኳችሁ ይኸው ክረምቱ ዛሬ ሰኔ 1 ነው። ከዚህ በኋላ እንግዲህ ተከታታይ ጥቃቶች፣ ዘረፋዎች፣ ውንብድናዎች እንደሚቀጣጠል እርግጠኛ ነኝ። ምክንያቱም ህወሓት እኛ ለምሳሌ ኃይለ ሥላሴ ስርዓተ መንግስታቸው ሲወርድ ሙሉ በሙሉ ነው የወረደው። የደርግ ስርዓት ሲወርድ ሙሉ በሙሉ ነው የወረደ እንጂ ደርግ ከስልጣንም ሆነ እንደገና ስልጣንም ይዞ የለም። ህወሓት ግን ወርደ አይወርድም። በቃ ወርዷልም ይፈልጋል፣ አለመውረድም ይፈልጋል። ከሆነ ቦታ ገለልተኛ ነኝ እኔ የለሁበትም ማለትም ይፈልጋል። ፖለቲካውም ይመለከተኛልም ይፈልጋል። ስለዚህም በሁለት እግር አለ ተብሎ ሁለት ዛፍ የማይወጣ፣ አሁን ሰሞኑን ፓርላማው ህወሓት በህጋዊ መንገድ ምርጫ ቦርድ ላይ ህጋዊ ነው ተመዝግባ እንዲወዳደር ተብሎ ፓርላማው ይህንን መብት ሰጥታት ነበረ። ነገር ግን እኔ ምንጊዜም እንደምላቸው እኔ በህወሓት ላይ ያለኝ አቋም ኢሳያስ አፈወርቂ ወይም ደግሞ ኤርትራኖች ያለኝ አይነት አቋም ነው። ምክንያቱም እነዚህ ሰዎች ተኝተው የሚተኙ ሰዎች አይደሉም። አራት ነጥብ፣ አራት ነጥብ። ዋልድባ አምና ካቻምና እኔ ቦታው ድረስ ሂጄ ምን ያህል ንብረት እንደወደሙበት አይቻለሁ። እናንተም አይታችኋል። ቪዲዮ አለ። አሁንም እኔ መልሼ ያን ማውጣት እችላለሁ። እንዴት ሆኖ የመንግስት መስሪያ ቤቶች እንደወደመ፣ እንዴት ሆኖ ቤተክርስቲያን እንደወደመ፣ እንዴ ከዋልድባ እኮ መነኮሳት የሚበሉት ሽምብራ ጭምር ነው እኮ የተዘረፈው እኮ። ሽምብራ፣ የቤተ ክርስቲያን ቅዱሳን ንብረቶች ሁሉ ነው የወደመ እኮ። ጣሊያን እኮ የዛን ያክል ወረራ በቤተ ክርስቲያኖች ላይ አላደረሰም። መነኮሳት እኮ ተደፍሯል። ዘንድሮም በዋልድባ በኩል፣ በጎንደር በአድርቃይ በኩል አድርጎ ጥቃት ፈጽመ በአንድ ቀን። መቼም ወረራ መገለጫው ነው፣ ዘረፋ መገለጫው ነው። 500 ከብቶች ነው የነዳ። 500። ለአንድ ገበሬ ሁለት ጥማድ ከብቶች፣ በሬዎች ምን ያህል ፋይዳ እንዳላቸው እያንዳንዱ ኢትዮጵያዊ ያውቃል። 500 ላም የለ ጥጃ የለ እንዳለ አንጋግቶ ወሰደ። ጀመረ ማለት ነው ወረራ። በማን እንደሚመስክር እናየዋለን። እሱ ለማየት ያብቃ። እኔ ብያችኋለሁ። ይሄ የማስመሰለ እርስ በእርስ ፍጅት እሱማ ጽዋ የሽንፈት ጽዋችን ስትጎነጭ ነው የዛን የምትገዳደል። አሁን አትገዳደለው። ህወሓት እርስ በርሳቸው ትመታታላችሁ። ያ ግን የሚመጣው መቼ ነው? የሽንፈት ጽዋ የተጎናጫችሁ ዕለት መራራውን ጽዋ ስትጎነጨው በብስጭት አንዳች አንዳችሁን ታጠፋላችሁ። እስከዛ እያስመሰላችሁ እያመሳሰላችሁ ጥቃት አልፈጸምኩ ፈጸምኩ ብላችሁ ታውቃላችሁ እንዴ? እናንተ እስከ ሸዋ እስከ ደብረ ብርሃን እኮ ስትመጡ እኮ አልወረርንም እኛ፣ መልሶ ማጥቃት፣ መልሶ ማጥቃት እንዴት ነው ሰው ከትግራይ እስከ ደብረ ብርሃን ሊደርስ የሚችለው? አሁን ቢቢሲም እንደዚህ እንደዚህ ይህን ያህል ሰዎች ተገደሉ ተብላል። ከ10 በላይ 10 የሚሆኑ ሰዎች ወይም ከዛ በላይ የሚሆኑ ሰዎች ተገድለዋል ተብላል። ቤቶችም ተቃጥለዋል፣ መረጃውም ደርሰኛል ብለው ቢቢሲ ህወሓትን ሲጠይቀው ህወሓት እኔ አለ አይንን ግንባር ያርገው። ይህማ እንትናቸው አይደል እንዴ? ማንነታቸው አይደል እንዴ? ህወሓት ከዚህ ውጭ፣ ወያኔ ከዚህ ውጭ ማንነት አለው? ይገድላል፣ አልገደልኩም፣ ይዘርፋል፣ አልዘረፍኩም፣ ያጠፋል፣ አላጠፋም። ኢትዮጵያ ዛሬ በጥፍሯ የቆመችበት፣ ብዙ መከራችን የከፈልንበት፣ በዓለም ላይ ብዙ መልካችን እንዲበላሽ ያደረጋችት፣ ማንነታችን እንዲጠፋ ያደረጋችሁ እናንተ እኮ ናችሁ። ይህን እናንተ ታምናላችሁ፣ ትቀበላላችሁ ብሎ የሚያምን ሞኝ ኢትዮጵያዊ አለ? አይቀበልም፣ አይቀበልም። ገና ዋጋ ልታስከፍሉን ተዘጋጅታችኋል። ገና ይህን እኛ ቀድመን ተናግረናል። ደግመን ደጋግመን ህዝብም መንግስትም ይጠንቀቅ። የህወሓት ነገር ያላለቀ ጉዳይ ነው። ህዝብም መንግስትም ይጠንቀቅ። ራስ የትግራይ ህዝብም ይጠንቀቅ። ልጆችን ይደብቅ፣ ልጆችን ይሰውር፣ ራስን ጥብቅ፣ ራስን ይሰውር። እነዚህ ሰዎች ሰው ከምድረ ገጽ ካላጠፉ በቀር አይጠፉም ብለን ተናግረናል። እኛ ደጋግመን የህወሓት ነገር ስንናገር ከህወሓት የቀረብን ጥቅም ስላለ ወይም ደግሞ ቂም በቀል ስላለ ወይ የሆነ ጉዳይ አይደለም። ልጆቻችን ጠብቀ ነው። የትግራይ ልጆች፣ እናቶች ልጆቻችን ጠብቀው 50 ዓመት ሙሉ ልጆች እየጎበራቸው የእናንተ ልጆች ብቻ አይደለም፣ ዙሪያ ያለ የኤርትራም የአማራም የአፋርም ህዝብ ልጅ ዋጋ እየከፈለ አገር እየተተራመሰ ኢኮኖሚ እየወደመ መቀጠል የለም። ተው ብለናል። ይቀጥላል። አሁን ይሄ ውርክብ ይቀጥላል። አሁንም እንዳልካቸው በህወሓት መቃብር ላይ ነው የትግራይ ህዝብ ሰላም የሚያገኘው። አይ ህወሓትና ትግራይ ህዝብ አንድ ነው። ከዛ እኔ ምንም አውቀው ነገር የለም። እኔ ለዛ ምንም መረጃ የለኝም። እስካሁንም ሆነ አያውቅም። ህዝብም ህዝብ ሆኖ አያውቅም። ህዝብ ከፓርቲ ጋር፣ ህዝብ ብአዴን፣ ህዝብ ኦህዴድ፣ ህዝብ ኦህዴድ ሊሆን አይችልም። ደጋፊ ሊሆን ይችላል። የፓርቲዎቹ ደጋፊ ሊሆን ይችላል። ብዙ በሚሊዮን የሚቆጠር ህዝብ ኢህአፓ ደጋፊ ነበረ። ኢትዮጵያ ውስጥ ለምሳሌ እንደ ኢህአፓ ደጋፊ ያለው የለም። እስከ ዛሬ የነበረ አልነበረም። ነገር ግን ውጤታማ አልሆነም። ኢህአፓ ቀረ። ስለዚህ ኢትዮጵያ ህዝብ ቀጠለ። የደርግ ዘመነ መንግስት ላይ ብዙ ሰዎች አብዮታዊ ሰደድ፣ ሌሎች ጉዳዮች ደርግን ራሰው በሚሊዮን የሚቆጠሩ ሰዎች ደግፈው ነበር። አለፈ። ህዝብ ግን ቀጠለ። ህዝብ ይቀጥላል። እስከ መቼ ነው ህዝብ እየተመሳቀለ የሚኖረው ነው? አሁን በጎንደር በኩል ይህ ሁሉ ጥቃት ተፈጸመ። ሰዎች ሞቶ፣ ንብረት ተዘረፈ። ህዝቡ በቃ አሃ ይህ ለዚህ ከብት በቃ ወሰደው፣ ህወሓት ወሰደው፣ በቃ ምን ይሻላል እንደው በቃ ይብላዋ ብሎ የሚቀመጥ ይመስልሃል? በሰው ሆድ ውስጥ እሳት አትክተተው። ህዝብን ወደ ነብርነት ወደ ቁጡነት አትቀይሩት፣ ወደ አውሬነት አትቀይሩት። እናንተ አውሬ አነር ሆናችሁ መጣች ያጠቃችት ሰው ከእናንተ በላይ እሳት ልሶ እሳት ጎርሶ ይጠብቃችኋል። አንተ ቤቱ ድረስ መጥቶ ነው ልጁን የገደልከው፣ ልጁን የደፈርከው። ስለዚህ አንላቀቅም፣ ተው ከዚህ ድርጊታችን ብለን ነበረ። ግን ያው እንዳልካቸው ክረምት ነው፣ ጭቃ ነው። በዚህ ጭቃ ደግሞ ጭቃ የሆነ አስተሳሰብ ያላቸው ሰዎች ደም ስለማፍሰስ፣ ይቅርታ ተመልካቾቻችን ለድምፅ ጥራት፣ ሰውን ስለ መዝረፍ፣ ስለ ማሳደድ፣ ስለ መጥቃት ነው የሚያስብ የሚችሉት። ከዚህ ውጭ ሊያስብ አይችልም። ግን ከአምና አይታችኋል፣ ከካቻምና አይታችኋል። አገራችን እንደ አገር ምን ያህል እንደተጎዳ፣ ህዝባችን እንደ ህዝብ ምን ያህል እንደተጎዳ፣ ምን ያህል ሰው ከዚህም ከዛም እንደተሰደደ፣ እንደተፈናቀለ ብዙ ዋጋ መክፈላችንን ታውቁታላችሁ። የመጣው ይምጣ፣ እኔ ከሞትኩ ሰርዶ አይብቀል እንዳለች አህያ የጥመጠምጠ የጠፋ ይጥፋ ብላችሁ ከሆነ የተነሳችት ለማየት ያብቃችሁ። ማን እንደ ሕፃን ልጅ እየተንበረከከ እየተገረፈ እንደሚኖር፣ ማን ጌታ ሆኖ እንደሚኖር እናያለን። ተው፣ ኧረ ተው እባካችሁ፣ ሰላም ይሻላል። ኧረ እንደ ሁለት ክረምት እንኳን ሰላም እንዴት! እሺ መቼ ይታረስ? አሁን ትግራይ ምድር ላይ ዘንድሮ አራተኛ ዓመት ነው። አማራ ክልልም እንደዚህ አራተኛ ዓመት ነው ማረስ የማይቻልበት ማለት። ሶስት ክረምቶች አልፏል። መስራት፣ መዝራት፣ ማጨድ፣ ፍሬ ማፍራት የሚገባን ጊዜ እያለፈ በጦርነቱ በትርምስ ክረምት በመጣ ቁጥር እየተወረረ፣ እየተዘረፈ፣ እየተጎደለ አሁንም ሰላም ነው። አሸይናን አርፋችሁ ቁጭ በለ። እኔ ምንም በእናንተ ሽምጠጣ ላይ እኮ አይመረኮዝም። እውነታ እኮ በህወሓት ወያኔ ሽምጠጣ ላይ አይመረኮዝም። ህዝብ አይን አለው፣ ጆሮ አለው፣ ያያል፣ ይሰማል። እየተዘረፈ እየተገደለ፣ ኧረ አልተገደልክም እንዴ? ወንድሞቼ መቃብር እየገባ እንዴት ነው አልሞትም ኧረ አለሁ በህይወት የምትለኝ? እንዴ? እናንተ ህዝብን እንዴት ነው እንደ አለት እንደ ተራራ እንደ ድንጋይ ነው እንደ ህዝብ የምታዩት? ስለዚህ በዋልድባ በኩል አሁንም እንደ አምናው አባቶቻችን እንዳትደፍሩ፣ እናቶቻችን እንዳትደፍሩ፣ ቤተክርስቲያን እንዳትደፍሩ ነግሬያችኋለሁ። የምትጠፉበትን ጉድጓድ በጥልቀት አትቆፍሩ። ህወሓት ወያኔ አይደሉም። የምንም ባኮርዬ ነው እኔ አልለቁም፣ የጀመርኩት ጨርሳለሁ፣ መሳሪያ ነው የሚያዋጣኝ ካል የጉመላ ነገር ይመጣል። አባዬ አባዬ አለ ልጁ። አቤት። ጉመላ ገመዱ በጠሰችው፣ ቶ ማሰሪያን አሳጠረችው። የከፋ ቀን ተያይዘን እንገባለን። ተዉ፣ ለህዝቡ እራርለት። ተዉ፣ አማራ ህዝብ ወገን ነው፣ ጎረቤት ነው። አብረን የምንበላ፣ አብረን የምንጠጣ፣ አብረን የምንተኛ፣ አብረን የምንኖር፣ አብረን በአንድ መቃብር ላይ የምንገባ ህዝቦች ነን፣ ወገን ነን። ተዉ፣ ሃይማኖትም ብሔርም ሰፈርም መንደርም የማይለየን አንድ ወገኖች ነን። ተዉ፣ አንጠፋፋ ከመላ ከኢትዮጵያ ህዝብ ጋር ብለናል። አይ ብላችኋል። መንገዱ ጨርቅ ያርግላችሁ።
ይቅርታ ተመልካቾቻችን፣ እና መንገዱን ጨርቅ ያርግላቸው። ይሄ ጥቃት ግን፣ ይሄ ግድያ ግን፣ ይሄ ዘረፋ ግን በወረራችሁ ቁጥር መግደል፣ መዝረፍ፣ ማጥፋት፣ ማቃጠል አመል ሆኖባቸዋል። ይሄ ነገር ማንን እንደሚያዛልቅ እናያለን። እንግዲህ ቤተሰቦች ስትጡ like አድርጋችሁ ሀሳባችሁ ሌሎች እንዲደርስ አድርገው። ወዳችኋለሁ። Peace.